ከሀገር የሸሸው መምህርና ነጠላ ለባሿ ከንቲባ። አገር በብዙ መልኩ ተሸብራለች። እዛ ገዳይ ይጮሃል፣ እዚህ ደግሞ ሟች ያለቅሳል። ፖለቲካው ደፍርሶ ንጹሕ ሐሳብ መጠጣት ካቆምን ሰነባብተናል። ያለአንዳች ረፍት አገሪቱ በአጀንዳ ላይ አጀንዳ እየተፈጠረላት የሰቀቀን ጉዟን ቀጥላለች። ከጦርነቱና ከፖለቲካው ሽኩቻ ገና ሳንላቀቅ መንግስት ወለድ በሆነ የሃይማኖት ሴራም መቅበዝበዝ ከጀመርን ዋል አደር ብለናል። ከንቲባዋ አንድ ጊዜ ከአፋቸው ወጥቶ ብዙ ሚሊዮን ኦርቶዶክሶችን ያስቀየመውን ንግግራቸው መዘዙ አላልቅ ብሏል። በመስቀል አደባባይ የተጀመረው መካረር አሁን መምህራንን ወንጀለኛ ወደ ማድረግ ተሸጋግሯል። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምናላችሁ። ይህ አርማቲዩብ ነው። አርማቲዩብ በየጊዜው ትኩረት የሳቡ ጉዳዮችን እየመረጠ በዝርዝር እንደሚዳስስ ይታወቃል። ታዲያ በዛሬው መሰናዷችን ላይ የወቅቱ ትኩሳት ልኬት የሆነውን ጉዳይ መርጠናል። ከጥር ወር መጀመሪያ አንስቶ ሲንከባለል እዚህ የደረሰው የቤተ ክርስቲያንና የአዲስ አበባ ከተማ አስተዳደር ውዝግብ አሁን ጫፉ ላይ ሳይደርስ አይቀርም። በብዙዎች ዘንድ አጀንዳ ለማስቀየር ነው በሚል እየተወሰደ አንድ አሳሳቢ ጉዳይ ተፈጥሯል። የኢትዮጵያ ኦርቶዶክስ ተዋሕዶ መምህር የሆኑት መምህር ምህረተአብ አሰፋ በፖሊስ እየተፈለጉ ነው። ከዚህ ጉዳይ ጀርባ የእነማን እጅ ይኖርበት ይሆን? እውነት ፖሊስ እንደሚለው የመምህሩን የባንክ አካውንት የሚያሳግድ ወንጀል በመምህሩ በኩል ተፈጽሞ ይሆን? መምህሩስ በዚህ ወቅት ለምን አገር ጥለው ሸሹ? አብራችሁን ስትቆዩ የምታደምጡት የዕለቱ ጥብቅ መረጃችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በርካታ ጥያቄዎች አሉኝ ብላ ክብርት ከንቲባዋን በቋሚ ሲኖዶስ ጽሕፈት ቤት ከመጥራቷ በፊትና ይህ አሁን የምናየው ውዥንብር ሁሉ ከመፈጠሩ አስቀድሞ በኩረ ሰባኪያን መምህር ምህረተአብ አሰፋ በፌስቡክ ያስተላለፉት መልእክት ለነገሮች ሁሉ መንደርደሪያው ተደርጎ ይወሰዳል። መምህሩ መስቀል አደባባይ ላይ ተካሂዶ ባለፈው ጉዳይ ዙሪያ ከሌሎች አገልጋዮችና ከብፁዕ አቡነ መቃርዮስ ጋር በመሆን የመስቀል አደባባይ ሊወረስ ነውና ድምፃቸውን አሰሙ የሚል መልእክት ነበር ያስተላለፉት። ያንን ተከትሎ በተፈጠሩ አንዳንድ አለመግባባቶች ግርማዋ ተፈርቶ ታፍሮ ትኖር የነበረችው ቤተ ክርስቲያን አጸድ ውስጥ አስለቃሽ ጢስ እስከ መተኮስ ተደረሰም። ከመብረድ ይልቅ እየተባባሰ የሄደው ጉዳይም መልኩን እየቀየረና ሌሎች ጉዳዮች እየተጨመሩበት ግልጽ ወደሆነ የመንግስትና የቤተ ክርስቲያን የፍላጎት መጣረስም አደገም። ታዲያ ጉዳዩ ሄዶ ሄዶ አሁን ላይ ከፖሊስ የወጣው ደብዳቤ ወደ ፈጠረው ሌላ ትኩሳት ተሸጋግሯል። ፖሊስ መምህር ምህረተአብን በወንጀል ድርጊት ጠርጥሬያቸዋለሁ ብሎ ከሌሎች ግለሰቦች ጋር የባንክ አካውንታቸው እንዳይንቀሳቀስ አግዷል። ደብዳቤው እንደሚለው የአዲስ አበባ ፖሊስ ኮሚሽን የሙስና ገቢዎችና ሸማቾች ወንጀል ምርመራ ዳይሬክቶሬት በነ መምህር ምህረተአብ አሰፋ መኳንንት ላይ የማደኛ ማዘዣ ደብዳቤ ከፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በማውጣትና በኢትዮጵያ ውስጥ የሚገኙ ባንኮች በሙሉ የተጠርጣሪዎቹን ገንዘብ እንዳያንቀሳቅሱ፣ ከዚያም ባለፈ ባንኮቹ የተጠርጣሪዎቹን የባንክ እንቅስቃሴ በሙሉ ለፖሊስ እንዲያሳውቁ መረጃም እንዲሰጡት ማዘዙን የሚያሳይ መረጃ ነው የተገኘው። ፖሊስ እንደሚለው ከሆነ ከዚህ በታች ያሉና ስም ዝርዝራቸው የተገለጹ ግለሰቦች በሙሉ በፖሊስ እየተጣራ ባለ የሁከትና የሽብር ወንጀል ላይ የሚጠረጠሩ እንደሆኑ ነው። እነሱም መምህር ምህረተአብ አሰፋ መኳንንት፣ አጣህር ዮናስ ወርቅነህ፣ ወጋሪ ገመቹ ጋንፎሬ፣ ፍቅሩ ጎንደር ድንሳ፣ በለጠ ተሾመ ላቀና ከተማ በዳኔ ናቸው። እነዚህ ተጠርጣሪዎች በስማቸው የተከፈቱ የባንክ አካውንቶች ውስጥ ያሉ ሙሉ መረጃዎች እንዲሰጡትና እንዳይንቀሳቀሱም ነው ፖሊስ ከፍርድ ቤት ባወጣው ማዘዣ ባንኮቹን የጠየቀው። በዝርዝሩ ላይ ከመምህር ምህረተአብ አሰፋ ውጪ የተጠቀሱት ስሞች እምብዛም የማይታወቁ ናቸው። ማንነታቸውንና ከመምህሩ ጋር አላቸው የሚባለው ግንኙነት ገና ወደፊት ከፖሊስ ምርመራ ጋር ተያይዞ የሚነገር ያንም የምናደምጠው ነው። ከዚህ በፊት በፖሊስ ክትትል እየተደረገብኝ ነው ብለው ከአንዴም ሁለት ጊዜ በይፋ የተናገሩት መምህር ምህረተአብ አሰፋ አሁን ለሶስተኛ ጊዜ ጫን ያለ በሚመስል መልኩ የፖሊስ ትዕዛዝና እግድ ወጥቶባቸዋል። በርካታ ታዋቂ የሆኑ የቤተ ክርስቲያኒቱ መምህራንና ምዕመኑ ግን ጉዳዩን የተረዱት አጀንዳ ከማስቀየር አንጻር ነው። አሁን ቤተ ክርስቲያን ያነሳቻቸው ጥያቄዎችን በሌላ አጀንዳ ተክቶ ለማድበስበስ እየተደረገ እንዳለ ጥረት ተመልክተው አይናቸውን ከመምህሩ ላይ አንስተው የሲኖዶሱና የከንቲባዋ ንግግሮች ላይ አድርገዋል። እውቁ መምህር ዲያቆን አባይነህ ካሴ ባጋሩት መልእክት ላይ ወደ ምህረተአብ የዞረውን አጀንዳ አቅጣጫ በመቀየር ከንቲባዋ ላይ ትኩረት አድርገዋል። ቁጥሮች እኛ ያሰብነውን ሳይሆን እነርሱ የወከሉትን የሚናገሩ የእውነት ምሰሶዎች ናቸው። ከቁጥሮች ጋር እንነጋገር። ከንቲባዋ ለምክር ቤታቸው ባቀረቡት ዘገባ መሰረት የሚከተሉት ቁጥሮችን በመጥቀስ ፍትሐዊ የቦታ አሰጣጥ መደረጉን ለመጥቀስ ሞክረዋል። ሌላ ማስረጃ መሳብ ሳያስፈልገን ራሳቸው ያመኑበትን ቁጥር ተቀብለን ስንተነትነው የምንደርስበት ውጤት ላይ እንደርሳለን። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ምን ያህል ኢፍትሐዊ በሆነ ጥቃት ውስጥ እንዳለች ከዚህ በላይ ምስክር አያሻንም። የከንቲባዋ ቁጥሮች የሚያመለክቱትን እውነታ የቱንም ያህል የሕዝብ ብዛት ቢኖረን መብታችን መረገጡን ነው። ይህ ይሁንብን ብለን እንድንቀበላቸው ፈልገው ከሆነ ትልቁ ስህተታቸው እርሱ ላይ ይወድቃል። ይህም ሆኖ መስቀል አደባባያችንን ለመቀማት ማሰባቸው ይዘገነናል። የአዲስ አበባ ምክር ቤት አባላት ሆይ፣ አደባባያችንንም አክብሩ፣ የሞቱትን ወንድሞቻችንንም ካሳም ክፈሉ፣ የተጎዱትንም ካሱ፣ የታሰሩትንም ፍቱ፣ ለጸያፍ ንግግራችሁም ይቅርታ ጠይቁ። እኛ እንደው አይናችንን ከቤተ ክርስቲያን አጀንዳ ላይ አናነሳም ሲሉ ዲያቆን አባይነህ ካሴ የመምህሩን አጀንዳ ወደ ጎን ብለውታል። ሰሞኑን በነበሩት አንዳንድ ክስተቶች መምህር ምህረተአብን በአደባባይ ሲዘልፍ የተደመጠው ዘመድኩን እንኳን ለምህረተአብ ጥብቅና ቆሟል። ምህረተአብ ወንጀለኛም አሸባሪም አይደለም፣ አጀንዳችንንም አንቀይርም የሚል መልእክት በማስተላለፍ መምህሩም ራሳቸው ከወጣብኝ የፖሊስ ማደኛ ይልቅ የቤተ ክርስቲያን ጉዳይ ይቀድማል፣ የተዋሕዶ ልጆች ትኩረታችንን በቅዱስ ሲኖዶስና በከንቲባዋ ውይይት ላይ እናድርግ፣ የቤተ ክርስቲያን ሕልውና ተከብሮ የማየት ህልማችንም እውን እንዲሆን እናድርግ። የእኔም የፖሊስ የማደኛ ወረቀት እንዲወጣ ያደረገው ይኸው አጀንዳ ነው። እርሱን በሰፊው እንመለስበታለን። አሁን ግን ሁላችንም ትኩረታችንን ወደ ውይይቱ እንመልስ ብለው መልእክት አስተላልፈዋል። በወይብላ ማርያም የተገደሉትን ወጣቶች፣ የመስቀል አደባባይ የባለቤትነት ጥያቄና ሌሎችንም በርካታ ጥያቄዎችን ይዘው የማንቂያ ደወል በሚል ርዕስ ሰፋፊ ጉባኤዎችን እያዘጋጁ ያስተምሩ የነበሩት መምህር ምህረተአብ አሰፋ ታዲያ ይህ የእግድ ትዕዛዝ ከመውጣቱ በፊት አገር ለቀው መውጣታቸው ተሰምቷል። ከዚህ ጀርባ ምን አይነት እጅ እንዳለ ባይታወቅም መምህሩ ቀድመው ከሀገር መውጣታቸውና ይህንን ጠብቆም ፖሊስ እግድ ማውጣቱ ድንገት የተገጣጠመ ላይሆን ይችላል በሚል የሚጠረጥሩ በርክተዋል። ወጣቱን አነሳስተው አሁን ያለው የስሜት ግለት ላይ ካደረሱት በኋላም እንዴት እርሳቸው አገር ጥለው ይሄዳሉ በሚል ትችቶች ተሰንዝሮባቸዋል። ፖሊስ በቁጥጥር ስር ሊያውላቸው እንደፈለገ የተነገረው መምህር ምህረተአብ ከቀናት በፊት ወደ ኦሮሚያ ክልል መቱ ከተማ ባቀኑበት ወቅት የጸጥታ አካላት ቤተሰቦቻቸው መኖሪያ ቤት በመሄድ ሊይዟቸው ሲሞክሩ በሌላ በር በማምለጥ ወደ ጋምቤላ ክልል ካቀኑ በኋላ ወደ አዲስ አበባ በመሳፈር በቦሌ አውሮፕላን ማረፊያ በኩል ወደ እንግሊዝ ሀገር ማቅናታቸው ነው እየተነገረ ያለው። ፖሊስ መምህር ምህረተአብ አሰፋን በቁጥጥር ስር ለማዋል ያቀደው ግጭት በመቀስቀስ ወንጀል በመጠርጠር ነው። ከዚሁ ከወቅታዊ ትኩሳት ጋር ተያይዞ የፕሮቴስታንት እምነት ተከታዩ ፓስተር ቢንያም ሽታዬ በቁጥጥር ስር ውለው እንደነበር አይዘነጋም። ፖሊስ የከንቲባዋን የግል ፍላጎት ከማስፈጸም ሊታቀብ ይገባል በሚል በርካታ ወቀሳዎች ቢደርሱበትም አሁንም ግን ሊያውም ተጠባቂው ውይይት በሚደረግበት ዕለት ዋዜማ ምህረተአብ ላይ እንደዚህ አይነት ትዕዛዝ ማውጣቱ እያሳማው ይገኛል። መንግስት ጉዳዩ እንዲበርድ የፈለገ አይመስልም። አገሪቱ ሌሎች ራስ ምታት የሆኑባትና ሰቅዘው የያዟት ችግሮች ላይ ከመንግስት በኩል የታየው ልል አስተዳደር በህዝብ ዘንድ የፈጠረውን ቅሬታ አቅጣጫ ለማስለወጥ በሚመስል መልኩ የአዲስ አበባ ከተማ አስተዳደርና ካድሬዎቹ ሃይማኖት ምሽግ ውስጥ ከትመዋል። ሰው ለመግደልና ለማንገላታት ሰንደቅ ዓላማ የሚል ምክንያት ብቻውን በቂ ሆኖ ተገኝቷል። እነ ስብሐት ነጋን ጨምሮ ለብዙ ሰዎች ሞትና ጉዳት ተጠያቂ ናቸው የተባሉ እስረኞች በተፈቱ ማግስት የሃይማኖት መምህራንን ማሰር ታዲያ እንዴት እንዲሁ ሊታይ ይችላል? ለነዛ ከደደቢት ምድር ለበቀሉት የዘረኝነት mastermind ኦች ያሳየውን ትዕግስት ለሃይማኖት መምህራን የነፈገውም ያላንዳች ምክንያት እንዳልሆነ መጠርጠር ደግ ነው። የቀደመ ስህተታቸውን አርመው በቀጠሯቸው ላይ የቤተ ክርስቲያኒቱን ስርዓት የጠበቀ አለባበስ ለብሰው የተገኙት ክብርት ከንቲባዋ ምናልባት እየደረሰባቸው ያለውን ጫና በመስጋት የአቋም መለሳለስ ያሳዩ ይሆን? ምህረተአብንስ በማሰር ምን ሊያተርፉ ይችላሉ? የእስካሁኑን ጥረት ሁሉ ገደል ሊከት የሚችለውን ደብዳቤ በሙሉ ልባቸው ተቀብለውት ይሆን? ከንቲባዋ ዛሬ በቋሚ ሲኖዶሱ ሲገኙ ከወትሮ በተለየ መልኩ ያሳዩት ስነ ምግባርስ የነ ምህረተአብ ጫና ውጤት ላለመሆኑ ምን ማስረጃ ማቅረብ ይቻላል? ጉራማይሌው ግን ድንቅ ነው። ከንቲባዋ ጽርሐ አርያም፣ መምህሩም እንግሊዝ አገር ከትመዋል። የመምህሩ ከንቲባዋን ነጠላ አስለብሶ መሸሽ የማይፈታ ቅኔ የሆነባቸው ሰዎች ይጠይቃሉ። ውድ ቤተሰቦቻችን፣ ከዚህ ሁሉ ምስቅልቅል ጀርባ ያለው ጉዳይ ተፈቶ ጉዳዮች ሁሉ እልባት አግኝተው መች ከእንደዚህ አይነት ሰቆቃ እንደምንላቀቅ ባይታወቅም፣ አሁን ላይ ግን ከንቲባዋ ነጠላም ለበሱ፣ መምህሩም አገር ጥለው ሸሹ። የሃይማኖቶቹ ጉዳይ ግን ከመንግስት ጋር ያለው መቃቃር ጫፍ የደረሰ መስሏል። የዛሬውን አበቃን። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌሎች አዳዲስ መረጃዎች እስከምንገናኝ ድረስ ሰላሙን ሁሉ በመመኘት የምንሰናበታችሁ ቻናላችንን share፣ like እና subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰቦቻችን ትሆኑ ዘንድ እየጋበዝን ነው። ሰላም።